እንዴት አላችሁ? ውድና የተከበራችሁ ውድ የቻናሌ ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። ዛሬ እንግዲህ በሩታና በአብርሽ እንዲሁም ደግሞ በሀይልዬ መጥቻለሁ። በእነዚህ በሁለት ሰዎች ዙሪያ አንዳንድ ነገር እላችኋለሁ። እንግዲህ ኤልዱና ኤፋ ሩታና አብርሽን አግኝተዋቸዋል ማለት ነው። የሩታና የአብርሽ ወዳጆች እንግዲህ እንኳን ደስ ያላችሁ። ኤልዱ እንግዲህ ቃል ገብታላቸው ያው እንግዲህ ግድ ነው አንዳንዴ ነገሮችን ለማስተካከል ሲባል ብዙ ዋጋ ይከፈላል። ያም ሆነ ይህ አብርሽና ሩታ እንግዲህ ወደ ነበሩበት ወደ ቡታጅራ እንደሚመለሱ ግድ እነሱን ሳትይዝ እንደማትሄድ የሙጥኝ ብላቸው ነበረ። ነገር ግን ከብዙ ጭቅጭቅና ከብዙ ንግግር ከብዙ ምክክር በኋላ ተስማምተዋል ማለት ነው ወደ ቡታጅራቸው ለመሄድ። ስለዚህ ጋሽዬ አያስገባኝም እያለ ይፋ ሲተካግዝ ነበረ። በነገራችን ላይ ያው ቤተሰብ ከኛ በላይ ከኛ በላይ ከኛ በላይ ቤተሰብ በጣም ነው የሚጨነቀው። ስለዚህ ኤልዶ የአብርሽ እህት ማለት ነው ረጋ ያለች ጎበዝ፣ በደንብ አድርጋ ነው የመከረች። እውነቷን ነው። እውነት ለመናገር የሳቀ ሁላ ደስተኛ ነው ማለት አይቻልም። ምናልባት እነዚህ ልጆች ስለሚስቁ ስለሚጫወቱ ደስተኛ ናቸው ልንል አንችልም። ያው አንዳንዴ ፈተናዎች ያጋጥማሉ። ይሄ ፈተና በኋላ ከበስተ በኋላው ጥሩ ነገር ይዞ እንደሚመጣ ተስፋ እናደርጋለን። ስለዚህ ያም ሆነ ይህ ዞሮ ዞሮ ወደ ቡታጅራቸው እንደሚመለሱ ትምህርቷን መቀጠል እንዳለባት መክራ ገስጻ አሳምናቸዋለች ማለት ነው። የአብርሽ እህትና የአብርሽ ወንድም ይፋ ጀግና ናቸው ጎበዞች። አሁን እኛም የምንፈልገው ይሄን ነው። በተረፈ ደግሞ ያው ቤተሰቦቿ የአንተን ቤተሰብ እንግዲህ ያንተ ቤተሰብ እንኳን የአብርሽ ቤተሰቦች በነገራችን ላይ ልጅቷን ወደዋታል። እንግዲህ የሩታ ቤተሰብ ነው እንግዲህ ከቤተሰባቸው መካከል አንዱ በመሃል ተነስቶ ጓገጭ ያለው እሱም ደግሞ እንደሚፈቅድ ተስፋ እናደርጋለን። ያው አሁን እነሱ ወደ ቡታጅራ ከላክሽ በኋላ ኤልዱ ምን ማድረግ አለብሽ? ወደ ሩታ ቤተሰብ ሽማግሌ መላክ አለበት ብዬ አምናለሁኝ። ከዛ ቤተሰብ ፈቅዶ ወዶ በቃ ዳሯቸው እነዚህ ልጆች ከዚህ በኋላ እንግዲህ የኑሮውንም ዳርዳር አይተውታል ማለት ነው። ለማንኛቸውም ይመቻቸው። እንግዲህ ዛሬ ደግሞ ሀይልዬ ይችን ከወረዳችን ቆንጅዬ ጨጓሯን ይላጣት ያበደ prank ማለት ነው። የ10,000 ብር ቀሚስ የ10,000 ብር ልብስ ገዝቶ ለብሳ ቪዲዮ ከሰራች በኋላ አውልቂ የሚመለስ ነው ቪዲዮ ልሰሪበት ነው ብሎ በጣም ስሜታዊ አድርጓት ነበር። እኔም እንደራሴ ብሆን በጣም ነው የምናደደው። እንዴ ስጦታ ብዬ ተሰጥቼ በኋላ ለስራ ነው ምናምን ብባል እናደዳለሁ። ልጅቷ ምንድነው ያለችው? አስቀድመ መናገር ነበረብህ አለችው። እውነቷን ነው። ምክንያቱም ለስራ ከሆነ የሚመለስ ከሆነ ጥንቃቄ አደርጋለሁ። እንደገናም ደግሞ የኔ ነው ብዬ አልቋቋም። መጀመሪያ surprise አድርጎ ወደ በደቂቃ ደግሞ surprise ኡን ንጥቅ። ኧረ ሀይልዬ እና ለማንኛቸውም ወዮ በጣም ነው የተናደደችው ልጅቷ ማለት ነው። እና ቀሚሱ 10,000 ብር ነው። 10,000 ብር ቀሚስ ገዝቶ ሰጥቷችሁ እናንተ አስባችሁታል? ደስ ደስ ብሏችሁ ስጦታ አገኘ ብላችሁ ፈካ ፈካ ስትሉ በኋላ ማስታወቂያ ለማስታወቂያ ነው ልብሱ እንዲተዋወቅ ነው የተሰጠሽ አውልቂ መልሽ ስትባሉ ጨጓራ ነው የሚልጠው። እና ሀይልዬ ልጅቷን በቃ በጣም ነው ያናደድካት። እንግዲህ አጸፋውን አትችለውም ብድሯን። በእርግጥ ባለፈው እሷ የሚያደረገች prank በጣም ያናድድ ነበር። ያው ብድር በምድር ነው በነገራችን ላይ እንግዲህ። ስለዚህ ያው ቻይው እናትዬ እናትዬ ቻይው ያንቺ ብድርሽ ነው የባለፈው ብድርሽ ማለት ነው። እና በጣም ነበር የተናደደችው። በቃ አስቀደም ማለት እሷ ያናደዳት ልብሱ መወሰዱ መመለሱ አይደለም። በጣም ሲያናዳት የነበረው ምንድነው? ለምን አስቀድመህ አልነገርከኝም የሚለው አናዷታል። በራሴ በኩል ሳይሆን እኔም እናደዳለሁ። በነገራችን ላይ ለምን መሰላችሁ? አንድ ነገር የኔ ካልሆነ የኔ አይደለም የኔ ነው ብዬ ተስፋ አላደርግበትም ማለት ነው። ስለዚህ ለጠቅላላ እውቀት የሆነ ነገር ሲሰጠን የኛ ካልሆነ የኛ አይደለም። እሱም ደግሞ ጸጥ ብሎ ሳይነግራት ነው መጨረሻ ላይ ያው በእርግጥ ያው prank ነው ነገርየው። Prank ቢሆንም ግን የእውነት እንደዛ ቢደረግ በጣም እንደሚያናድድ በዚሁ አጋጣሚ አውቀናል አውቄያለሁ እኔ ማለት ነው። ስለዚህ ሁላችሁም እዩት ሂዱና እንዴት የሚያደርጋትን የጠፋው በቃ ምድሯ የዛኔ ከፈት ብትልላት እዛው ትልበት ነበር። እና በጣም ተናዳ ነበረ። ያው ግን prank ነው ደግነቱ መጨረሻ ላይ ያው የኔ ጉድ የኔ ማሪ ምናምን ምናምን ሲሏቸው ይረሱታል ማለት ነው። ስለዚህ ያው ያንቺ ብድርሽ ነው እንግዲህ ሀይልዬ ደግሞ ጠብቅ፣ ተጠንቀቅ ብድርክን ምን አይነት ብድር እንደምትመልስልክ ባናቅም ግድ መጠበቅ አለብህ። እንደዚህ አቃጥለሃት እንደዚህ ጨጓራዋ አልጠሃት በቀላሉ አትታወክም ማለት ነው። እና የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ሆናችሁ ደግሞ እያበረታታችሁ ላላችሁ ሁላችሁንም እጅግ እጅግ አድርጌ አመሰግናለሁ። ውድ የሀገሬ ልጆች ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ።